አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ደጃዝማች አባውቃው ብሩ በዳግማዊ ምኒልክ ቤተ መንግሥት በአገልጋይነት ያደጉ ናቸው። በማዕረግ እያደጉ ሄደው ከቀኛዝማችነት ደርሰው ሳሉ በግርማዊት ንግሥትና በልዑል አልጋ ወራሽ ጊዜ መጀመሪያ ሊቀ መኳስ ቀጥሎም ደጃዝማች እየተባሉ ተሾሙ። ኅዳር 21 ቀን 1919 ዓ.ም. የሟቹ የፊታውራሪ ገብረ ማርያም ሹመት የነበረውን የግቢ ዘበኞች አለቅነት ተሾመው ነበርና በዚህ ሥራ ላይ እያሉ በነሐሴ ወር መጨረሻ አንድ ነገር አጋጠማቸው። ደጃዝማች አባውቃውን። ደጃዝማች አባውቃው በመሃል ሰፋሪዎች ውስጥ የአድማ ነገር ተጠንስሷል የሚል የከተማ ወሬ በሹክሹክታ ሲወራ ሰሙ። የአድማው ምክንያት ልዑል አልጋ ወራሽ እንዲነግሱ ለማድረግ ነው የሚል ነበር። ደጃዝማች አባውቃው ይህን ወሬ በሰሙ ጊዜ ከቶ አይደረግም፣ እኔ እያለሁ የንግሥትን ዘውድ አላስደፍርም ብለው በፉከራ ቃል ተናግረው ወር ተራ ጨርሶ ወደ ቤቱ የሄደውን ዘበኛ ሁሉ ማስጠራትና መሰብሰብ፣ መትረየስ ማስጠረግና ማስወልወል ያዙ። ወደ ንግሥትም ገብተው የሰሙትን የከተማ ወሬ ዘርዝረው ከተናገሩ በኋላ እኔ ሳልሞት አልጋውን በኃይል የሚደፍር የለም ብለው ታማኝነታቸውን አረጋገጡ። ግርማዊት ንግሥትም ይህን ወሬ እኔ አልሰማሁም ነበር፣ አሁንም አልጋ ወራሽ የሰማው ነገር እንዳለ ብጠይቀው ሁሉንም ይነግረኛልና አንተ አርፈህ ተቀመጥ ብለዋቸው ተመለሱ። ከዚህ በኋላ ግርማዊት ንግሥትና ልዑል አልጋ ወራሽ በጉዳዩ ተነጋግረውበት ወሬው ያልታወቀና ያልተጣራ በመሆኑ ወደፊት እንዲጣራ ለማድረግ በቀጠሮ ተለያዩ። ነሐሴ 30 ቀን 919 ዓ.ም ጠዋት በ3 ሰዓት ልዑል አልጋ ወራሽ በብዙ ሰራዊት ታጅበው ወደ ቤተ መንግሥት ሲመጡ ደጃዝማች አባውቃው በተመለከቱ ጊዜ የአጀቡ ብዛት አስግቷቸው ወደ ንግሥት ዘውዲቱ ዘንድ ገቡና ዋናውን በር ይዤ እንድከላከል ይፍቀዱልኝ ብለው አመለከቱ። አልጋ ወራሽ ከነ ሰራዊታቸው እየመጡ ነው። እናም በመሳሪያዬ ልውቃቸው ብለው ፈቃድ ጠየቁ። ግርማዊት ንግሥትም ዛሬ አልጋ ወራሽ የሚመጣው አንተ ስለነገርከኝ ወሬ በበኩሉ ያጣራው ሊነግረኝ በቀጠሮ ነውና አንተ አርፈህ ተቀመጥ፣ እኔ ሳላስታውቅህ ምንም እንዳታደርግ ብለው የተግሣጽ ቃል ተናግሯቸው ወደ ማረፊያቸው ተመለሱ። ደጃዝማች አባውቃው ግን መትረየሳቸውን ጠምደው ካልወቃዋቸው ብለው ፎክረው አስፎከሩ። ከዚህ በኋላ ልዑል አልጋ ወራሽ ከታላቁ ግቢ ደርሰው ቀኑን ሙሉ ከንግሥት ጋር ሲነጋገሩና ሲመካከሩ አሉ። በምክሩም መጨረሻ ወሬውን ሰማሁ ያሉት ደጃዝማች አባውቃውና አድማውን አስነሱ ተብሎ የተወራባቸው ሊጋባ ወዳጄ ተይዘው ነገሩ እንዲጣራ ተብሎ ስለተወሰነ ይኸው ቃል ለአጋፋሪ ወልደ ማርያም ተነገራቸው። እሳቸውም ሊጋባ ወዳጀን ይዘው ባፈ ንጉሥ አረጋይ እጅ እንዲታሰሩ አደረጉና ደጃዝማች አባውቃውን ለመያዝ ሄደው እጅዎን ይስጡ ቢሏቸው አልያዝም ብለው አጉላልተው መለሷቸው። ቀጥሎም መትረየስ አስይዘው ከግቢው ወደ አንድ ክፍል ዞረው ሽለላና ፉከራ አስጀመሩ። በዚህ ጊዜ በግቢ ውስጥ የነበረው ሰው ተሸብሮ መሳሪያ ያለው ለመከላከል ሲደራጅ፣ መሳሪያ ያልያዘው ከያሽከሩ ላይ ለመቀበል ሲሯሯጥ እርስ በርሱ ትርምስምስ ሆነ። ልዑል አልጋ ወራሽም የሰውን መሸበር በሰሙ ጊዜ በሙሉ ድፍረት ወዲያና ወዲህ እየሄዱ የተሸበረውን ሰው በዘንግ እየመቱ አረጋጉት። ደጃዝማች አባውቃውም የዳግማዊ ምኒልክን መታሰቢያ ቤት አስከፍተው ከነተከታዮቻቸው ወደ ላይ ወጡና መትረየስ ጠምደው ለውጊያ ተዘጋጁ። እየተበላና እየተጠጣም ፉከራና ሽለላ ሆነ። ከዚህ በኋላ ግርማዊት ንግሥት በካህናትና በልፍኝ አሽከር በኩል መልእክት ልከው በስልክም ቃል ለቃል ተነጋግረው እኔ የተጎዳሁት ነገር ስለሌለ አርፈህ እጅህን ስጥ፣ የአባቴን መታሰቢያ ቤት አታስደፍርብኝ ብለው ስለገሰጿቸው ከመንፈቀ ሌሊት በኋላ እጃቸውን ሰጥተው ሰንሰለት ገብቶባቸው እስረኛ ሆኑ። ደጃዝማች አባውቃው ጥንቱንም የተነሱት የንግሥትን ዘውድ አላስደፍርም በማለት ነበርና በንግሥት ላይ ምንም ጉዳት ያልደረሰ መሆኑን ከቃላቸው ሲሰሙ ነገሩን ሁሉ እርግፍ አድርገው ትተውታል። ጳጉሜ 1 ቀን ሐሙስ ጧት በ3 ሰዓት ገደማ በግቢው ውስጥ ድንኳን ተተክሎ የችሎት ስፍራ ተሰናዳ። ልዑል አልጋ ወራሽም መኳንንቱንና ወንበሮቹን ሻምበሎቹንም ሰብስበው በችሎት ተቀመጡና ደጃዝማች አባውቃው እንደታሰሩ ቀረቡ። የቀረበባቸው የወንጀል ቃል ከተነበበ በኋላ ፈራጆች እንደተለመደው ተራ በተራ እየተቹ ይሙት በቃ እያሉ ፈረዱባቸው። እጃቸውም ለደጃዝማች ሙሉጌታ ተሰጥቶ ጥቂት ቀን እንደታሰሩ የሞቱ ፍርድ በእስራት ተለውጦ ርስታቸውና ንብረታቸው ተወርሶ በአንኮበር ይታሰሩ ተባለና በጦር ሚኒስትሩ በፊት አውራሪ ሀብተ ጊዮርጊስ ክፍል የጦር እንደራሴ በነበሩት በፊት አውራሪ መልሴ እጅ ለወህኒ አዛዥ ለአዛዥ ደግፌ ተላለፉ። ደጃዝማች አባውቃው ብሩ እንደፎከሩ እንዳቅራሩ አንድም ነገር ሳያደርጉ እጃቸው ተይዞ ዕድሜያቸውን በእስራት እንዲጨርሱ ተፈረደባቸው። አባ ውቃው ብሩ ያሰቡት ብዙ ነበር፣ ያቀዱት ትልቅ ነገር ነበር። ሆኖም ግን በይቅርታ እጅህን ስጥ ትታለፋለህ ተብለው እርሳቸውም አምነው እጃቸውን ሰጡ። እጃቸውን ከሰጡ በኋላ በመጀመሪያ የሞት ቅጣት ተላለፈባቸው። ከዚያም የሞት ቅጣቱ በእስራት ተቀየረላቸው። አንዳንዴ የምናደርገውን ነገር በልክ ማድረግ መልካም ነው። የምንደግፈው ሰው ደግፈነው መጨረሻ ላይ ጥሎን እንደሚያልፍም ማስተዋል አለብን። ሁሉን ነገር በጥበብ ባስተውሎት ካልያዝነው የእኛንም ውድቀት ያፋጥነዋል። አባ ውቃው ብሩ እንደፎከሩ ታሰሩ፣ ታስረውም ቀሩ ተብሎ ተነገረባቸው። ለማንኛውም ከእንዲህ አይነት ነገር ይሰውረን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን እንቀጥል። በቤተሰብነታችን አብረን እንሁን። እናመሰግናለን።
አዲስ 1879።